ከፍለውልኛል እየመረኩ ስንት ውለታ ውለውልኛል አባቴ። ውይ ሴትዮ ጎበዝ ሰርተው እንኳን አይጠግቡም ነበር። ወይ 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 እንዲህ እኮ ነው ቀረው በረው በረው የማይለኝ የለም።
በሰላም ያቆይልኝ፣ እድሜያቸውን ያቆይልኝ። እናንተም ኑሩልኝ፣ እደጉልኝ፣ ተባረኩልኝ።
ሲኦልንም ገነትንም ጎበኘ ይላል። ከዛ ሲመለስ 12 ክንፍ ተሰጠው። ደስ በላችሁ። በብዙ መከራና ስቃይ በሃይማኖት ስለጸናህ ይህንን ቃል ኪዳን ሰጥቻለሁ ብሎ። እሱ የተራቆቱትን የሚያለብስ ነው። እሱ የሚሰጥ ነው። ለወላጁ ያልታዘዘ ለእግዚአብሔር ይታዘዛል?
እግዚአብሔርን ስላላመሰገንክ፣ ለእግዚአብሔር ስላልተገዛህ፣ እግዚአብሔርን ስላላከበርክ በአንተ ቦታ አንተን ተክቶ እግዚአብሔርን ያመሰግን ዘንድ የሰው ልጅ ከእሳት እና ከነፋስ ከውሃና ከመሬት ፈጠረ ይላል።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ሰላም ጤና ይስጥልኝ። የተከበራችሁ ውድ የእማማ ሚዲያ አድማጭ ተመልካቾቻችን እንደምንሰነበታችሁን፣ ሳምንታዊውን የእማማ ዳሰሳ መርሃ ግብራችንን እነሆ ጀምረናል። አብራችሁን ቆዩ። የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር በርካታ አቅመ ደካማ ወገኖቻችን ሲደግፍ የኖረ ማህበር ነው። እንዲሁም በጊዜያዊነት አቅም ለሌላቸው ወገኖቻችን በየጊዜው የቀለብ ድጋፍ ሲያደርግ ቆይቷል። ሆኖም በዚህ ሳምንት ማህበሩ ለአራት ሰዎች የቀለብ ድጋፍ አድርጓል። ይህንንም እንደሚከተለው ወደ እናንተ አደረስን። ተከታተሉን።
ዘነበች ወልዳረጋ ከፍለውልኛል እየመረኩ ስንት ውለታ ውለውልኛል አባቴ ያቆይልኝ። አሁን ቀበሌ ውሃ የለም፣ በሙሉ የለም። ቀደም አጥቼ ልብሴ ሁሉ ማንጨፍጨፍ አቅቶኝ እግዚአብሔር ክብሩ ይስፋ ጠጋ ይጓደል ከፈሉልኝ፣ ያኖርልኝ። በሳቸው ሰው ሆንኩ። ልብሴን ማጠብ ጀመርኩ። ብቻ ነው የምኖረው። ጤፍ እንጀራ እያማረኝ ምጣድ የለኝ። ያወቀኝ ይጥልልኛል፣ ትንሽ ትንሽ ይጥልልኛል። ውይ ሴትዮ ጎበዝ ሰርተው እንኳን አይጠግቡም ነበር። ወይ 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 እንዲህ እኮ ነው ቀረው በረው በረው የማይለኝ የለም። እኔ ግን የሞትኩት ልጄ ታመመች፣ 12ኛ ክፍል ስል ውጭ ሄዳለሁ ብላ ሄደች። እንደዚህ እኮ ነው ብለው ሲሉ ደነገጡ፣ በቃ ቀወሱ። ይባርካችሁ ወገኖቼ፣ ክፉ አይንካብኝ፣ ያቆይልኝ፣ ጤናችሁን ይስጣችሁ፣ ውላችሁ ግቡልኝ፣ ክፉ አይንካብኝ፣ ሀገራችን ሰላም ይሁን። ውላችሁ ግቡ ልጆቼ፣ የእናንተን ክፉ ሳለምለም አያንቅፋችሁ።
ታደሰ ተሳቢ እዚሁ አካባቢ ነው የምኖረው። ያው የሆነ ስራ ነበረኝ። እዚህ በፊትም ታምሜ ያሳክመውኛል እሳቸው። መታወቂያ የማያ ቀበሌ ነው እና ተከራይቼ በግል ነበር የምኖረው። የሆነ የዘበኝነት ስራ ነበር፣ ወጣሁ እና ምንም የሚረዳኝ የለም። በረንዳ ነው የማድረው አሁን ምንም ነገር ስለሌለኝ ነው የጻፍኩት ለሳቸው። አሁን ዛሬ እዚህ የተገኘሁበት የእርዳታውን ለመውሰድ ነው ና ስላለችኝ የመጣሁት። እግዚአብሔር ያቆይልን፣ መድኃኔዓለም ይጠብቅልኝ፣ ኪዳነ ምሕረት ትስጥልኝ፣ እግዚአብሔር ይጠብቅልኝ። የዓለም የሲሳይ የጸጋ ቤት ያርገው፣ በሰላም ያቆይልኝ፣ እድሜያቸውን ያቆይልኝ። እናንተም ኑሩልኝ፣ እደጉልኝ፣ ተባረኩልኝ። እግዚአብሔር እንደሰጣችሁኝ እግዚአብሔር ይስጣችሁ።
አስቴር በስፍቃድ ከዘበኛ ሰፈር። ያመኛል፣ ጤና የለኝም። አንደኛ የመድኃኒት ተጠቃሚ ነኝ። በዛ ላይ ደግሞ ሙት ልጅ አሳዳጊ ነኝ። ማንም ይረዳኝ የለም። በዛ ምክንያት ነው እዚህ እንትን የመጣሁት አባ እንዲረዱኝ። እሺ፣ አመሰግናለሁኝ። ይህን ስለተባበራችሁኝ በጣም አመሰግናለሁ። አዎ እግዚአብሔር ይስጥልኝ።
ማምዩ ተስፊ ወረዳ 4። ያው ልጄን ብቻዬን ነው የማሳድገው ብዬ ደብዳቤ አስገብቼ ነበር። እንግዲህ እግዚአብሔር በፈቀደ ጊዜ ዛሬ ተደውሎልኝ መጣ። መጀመሪያ ቀበሌ ጠይቄ የአካባቢ ኮሚቴ ይፈርምልሻል፣ ኮሚቴ አስፈረምኩ። ከዛ ቀበሌ ድጋፍ ወረቀት ሰጠኝ። ከዛ አስገባው እሳቸው ጋር። አመሰግናለሁ። እድሜና ጤና ይስጥልኝ እናንተንም እሳቸውንም።
በመቀጠልም በእማማ ሚዲያ በየሳምንቱ በማህበሩ የተከናወነውን በአጭሩ ወደ እናንተ እንደምናደርስ ይታወቃል። በዚህ ሳምንትም ቀዳሚ ያደረግንላችሁ በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም በነበረው የአቡነ ዘርዓ ብሩክ ዓመታዊ የንግስ ክብረ በዓል ላይ በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠውን የስብከተ ወንጌል አገልግሎት ወደ እናንተ አደረስን። ተከታተሉን።
መንፈስ ቅዱስ የገለጠው ነገር አይሸሸግም።
ወደኋላ አይባልም፣ ግን የሚቀበለው ስንት ነው ነው። ይሄ የመጀመሪያው ልጅሽ እድሜ የለውም። ሁለተኛው ልጅሽ ትንሹ ልጅ ግን አዎ እድሜ አለው፣ ይነግሳል፣ እድሜውም ረጅም ነው፣ ዓለም ይገዛለታል ብሎ ለሁለተኛው ልጅ ትንቢት ተናገረ። ከነገሰ ከ10 ዓመት በኋላ ነገር ሰሪዎች መጡና ይህ ዘራቡሩክ የሚባል ሰው አንተን አይወድም፣ ስለዚህ እንዲህ ያደርጋል እንዲህ ያደርጋል ብለው ከሰሱት ማለት ነው። 5 ዓመት የሚሰጣቸውን ምግብ እየተቀበሉ ያስቀምጡ ነበር። 5 ዓመት እህል አልበሉ። ወደ ገዳማቸው ሲመለሱ አባይ ሄዱና ግሺ አውጪ ማለት ነው፣ አምጪ ማለት ነው። የሰጠውሽን አደራ መጽሐፍቱን አምጪ አሏት። አውጥታ አስረከበች። ከ5 ዓመት በኋላ አባይ የአቡነ ዘራቡሩክን መጽሐፍ አውጥታ የሰጠችው በእምነት ነው። ከዚህ በኋላ እግዚአብሔር አምላካችን ሰባቱ ሰማያት አወጣው ይላል። ሲኦልንም ገነትንም ጎበኘ ይላል። ከዛ ሲመለስ 12 ክንፍ ተሰጠው። ደስ በላችሁ። እግዚአብሔር አምላካችን ለአቡነ ዘራቡሩክ በምድር ላይ ያለው በፍጥረት ላይ ያለውን በሙሉ ቃል ኪዳን አግኝተዋል። የብርሃን መስቀል ሰጥቷቸዋል። በዚህ ዓለምን ትባርካለህ ብሏቸዋል። ያ ከሰማይ የወረደ የወርቅ መስቀል ዛሬ በቀብራቸው ቦታ ይገኛል። ራስህን ለእግዚአብሔር በመስጠት በብዙ መከራና ስቃይ በሃይማኖት ስለጸናህ ይህንን ቃል ኪዳን ሰጥቻለሁ ብሏቸው ወገኖች። ስለዚህ ዋናው እምነታችሁ ነው።
ሌላው በቦሌ አራብሳ ቅዱስ ቂርቆስና ቅዱስ ሚካኤል ቤተክርስቲያን በነበረው የንግስ ክብረ በዓል በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ነው። ተከታተሉን።
ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ፣ አዎ ፍጹም ሰው ፍጹም አምላክ በአጭር ቁመት በጠባብ ደረት ተወስኖ በተዋህዶ ሁለተኛው ሰው አዳም ሆኖ የተወለደው ጌታ ኢየሱስ ክርስቶስ ነው። ደስ ይበላችሁ። ከለ መድኃኔዓለም ይሁን። ድሃ መስሎ በጨርቅ የተጠቀለለው ከብቶች ግርግም የተኛው ያ ወደ ግብፅ በረሃ የሸሸው እሱ ድሆችን ሀብታም የሚያደርግ ነው። እሱ የተራቆቱትን የሚያለብስ ነው። እሱ የሚሰጥ ነው። ታላቅ አምላክ ሆኖ ሳለ ግን እንደ ድሃ መሰለ ይላል። እንደ ምስኪን መሰለ፣ ምራቅ ተተፋበት፣ በጥፊ ተመታ። ወገኖቼ እንግዲህ ዛሬ ሰማዕት የሆኑት ዛሬ የምናከብራቸው በእምነታቸው አሸንፈዋል። ደስ ይበላችሁ። ከለ መድኃኔዓለም ይሁን። ዓለምን የሚያሸንፈው እምነታችሁ ነው። ስለዚህ ዓለምን የሚያሸንፍ ስጋዊ ፈቃድ፣ ስጋዊ ምኞት፣ ስጋዊ ሐሳብ አዎ የሚያሸንፈውን እምነታችሁን አጽንታችሁ ያዙ ነው ያለው ቅዱስ ዮሐንስ በመልእክቱ።
እንዲሁም በአዲስ አበባ ሀገረ ስብከት ቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ነው። እርሱንም እንዲሁ ተከታተሉን።
እንደ ይሁዳ ያለ ልጅ አባቱን ይገላል። እንደ ይሁዳ ያለ ልጅ እናቱን ያገባል። ኢዮብ ሲጸልይ እንዲህ አለ፣ እግዚአብሔር ሆይ አለ፣ ምን ነው ከእናቴ ማህፀን ውሃ ሆኜ በቀረኋል። እናት አባትህን አክብር፣ በምድር ላይ ዕድሜህ እንዲረዝም ነው ተብሎ የተጻፈው። እናት አባቱን የማያከብር ለወላጁ ያልታዘዘ ለእግዚአብሔር ይታዘዛል? አዎ፣ ለዛ ሰው ባይወለድ በተሻለው ነበር። ጸጋ ዘአብ እና እግዚእ ኃረያ እንዲህ ብለው ነው የጸለዩት። እግዚእ ኃረያ ለአንተ የማይታዘዝ ለእናት አባቱ ብቁ ያልሆነ እንዲያው ልጅ ከምትሰጠኝ ማኅፀኔን ዝጋ አይደል ያለችው? አዎ፣ ወንድ ልጅ ተክለ ሃይማኖትን ወለደች። ደስ ይበላችሁ። ጸለያ እኮ ነው። አዎ ለሚያምን ይቻላል፣ ለማያምን እንጂ ለሚያምን ይቻላል።
ሌላው እንዲሁ በእማማ ሚዲያ ተዘጋጅቶ በኢኦቲሲ ቲቪ የሚተላለፈው መርሃ ግብራችን ሲሆን በዚህ ሳምንትም ጥቅምት 14 2017 ዓ.ም የተላለፈውን መርሃ ግብር በአጭሩ ወደ እናንተ አደረስን። ተከታተሉን።
ቅዱሳን መላእክት እንደ እሳት የማይዳሰሱ እንዲሁም እንደ ነፋስ በዓይን የማይታዩ በእጅ የማይጨበጡ በእግር የማይረገጡ ፈጻመያነ ፈቃድ መሆናቸውን ለመግለጥ የተጠቀመው ቃል ነው። አክሲማሮስ የሚባለው መጽሐፋችንን ልክ በዚህ መልኩ የተጠቀመው ቃል እንዲህ ይላል። ወሶበ ኢያእኮትኮ ለዘፈጠረከ እምነፋስ ወእሳት ፈጠረ ህየንቴከ ሰብአ ዘማሬ እማይ ወእመሬት እምነፋስ ወእሳት። ከነፋስና ከእሳት የፈጠረህን እግዚአብሔርን ስላላመሰገንክ፣ ለእግዚአብሔር ስላልተገዛህ፣ እግዚአብሔርን ስላላከበርክ በአንተ ቦታ አንተን ተክቶ እግዚአብሔርን ያመሰግን ዘንድ የሰው ልጅ ከእሳት እና ከነፋስ ከውሃና ከመሬት ፈጠረ ይላል። ይህ ማለት ግን ቅድም እንዳልኋችሁ ቅዱሳን መላእክት የማይጨበጡ የማይዳሰሱ እንዲሁ በሁሉም ቦታ ፈጥኖ የመገኘት በሁሉም ቦታ የመገለጥ የመድረስ አቅም ስላላቸው ባህሪያቸውን ለመግለጥ ነው። ከእሳትና ከነፋስ ቢፈጠሩ ኑሮ እንደኛ በሞቱ ነበር ይላል። አሁንም ይሄ መጽሐፍ ሶበሰ ተፈጥሩ መላእክት እምነፋስ ወእሳት እሞቱ ወእማሰኑ ከማነ። ቅዱሳን መላእክት ከነፋስና ከእሳት ከውሃ ተፈጥረው ቢሆን ኑሮ እንደኛ በሞቱ በጠፉም ነበር ይላል።
የተከበራችሁ ውድ የእማማ ሚዲያ አድማጭ ተመልካቾቻችን፣ ሳምንታዊውን የእማማ ዳሰሳ መርሃ ግብራችንን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ በማመስገን ከዚህ በታች ባሉት መረጃዎቻችን በመጠቀም ማህበሩን እንድትደግፉ በማክበር እንጠይቃለን።